ሰላም ተማሪዎች፣ በሀገር አቀፍ ደረጃ ለሚሰጠው የ12ኛ ክፍል ብሔራዊ ፈተና የተዘጋጀውን platform እንዴት መጠቀምና ፈተና መፈተን እንደምንችል እንደሚከተለው እናያለን። በመጀመሪያ ከትምህርት ቤታችን የተሰጠንን username እና password በማስገባት login የሚለውን click እናደርጋለን። በመቀጠል አሁን የተጠቀምንበትን password እንድንቀይር የሚጠይቅ መልእክት ይመጣልናል። Current password የሚለው ላይ አሁን የተጠቀምንበትን password እናስገባለን። New password የሚለው ላይ ከዚህ በኋላ ወደዚህ account ለመግባትና ፈተናውን ለመፈተን በምንፈልግበት ጊዜ የምንጠቀመውን የራሳችንን አዲስ password create እናደርጋለን። አዲስ create የምናደርገው password 8 character ሊኖረው ይገባል። አንድ capital letter፣ አንድ small letter፣ ቁጥር እና special character መያዝ አለበት። በዚህ መሰረት password create ካደረግን በኋላ save changes የሚለውን click በማድረግ አዲስ የፈጠርነውን password save እናደርጋለን። በመቀጠል continue የሚለውን click እናደርጋለን። እዚህ ጋር የምንወስደውን ፈተና እናያለን። ለምሳሌ የተጠቀምነው ኬሚስትሪ ነው። እርሱን click እናደርጋለን። ቀጥታ ወደ ፈተና ይወስደናል። Attempt or start exam የሚለውን click በማድረግ ከፈታኞቻችን የሚነገረንን የፈተና passcode እዚህ ጋር በትክክል በማስገባት start የሚለውን button click እናደርጋለን። በመቀጠል እዚህ ጋር እንደምናየው በጎን በኩል የጥያቄዎቹን ዝርዝርና የተፈቀደውንና የቀረንን ሰዓት ማየት እንችላለን። ጥያቄውን በሚገባ ካነበብን በኋላ ከቀረቡት ምርጫዎች ትክክለኛ መልስ ነው ብለን የምናስበውን click እናደርጋለን። ስንጨርስ next page የሚለውን click በማድረግ ወደ ቀጣዩ ጥያቄ እናልፋለን። በተመሳሳይ ሁኔታ ጥያቄ በማንበብና መልስ በማስገባት ጥያቄዎቹን መመለስ ይኖርብናል። አንድ ጊዜ የመረጥነውን መልስ መቀየር ከፈለግን ከስር clear my choice የሚለውን click በማድረግ በምናየው መልኩ ሌላ መልስ በድጋሚ መምረጥ እንችላለን። በድጋሚ ተመልሰን ማየት የምንፈልገው ጥያቄ ካለ ደግሞ ከጎን flag question የሚለውን click በማድረግ ምልክት አድርገን ማለፍ እንችላለን። በምናየው መልኩ መልስ የሰጠናቸው ጥያቄዎች በጥቁር ምልክት ተደርጎባቸዋል። Flag አድርገን ያለፍነው ደግሞ በቀይ ምልክት ተለይቷል። ስለዚህ በቀላሉ የሰራነው፣ ያልሰራነው እና ምልክት ያደረግንበትን ጥያቄ መለየት ያስችለናል። ስንጨርስ finish attempt የሚለውን click እናደርጋለን። በምታዩት መልኩ ጨርሰን ከመውጣታችን በፊት የጥያቄዎቹን status ያሳየናል። የሰራነውን ጥያቄ answer saved ይለናል። ያልሰራናቸውን ጥያቄዎች ደግሞ not yet answered ይለናል። ስለዚህ ወደ ጥያቄው ለመመለስና ለመስራት የጥያቄውን ቁጥር click በማድረግ ወይም exam overview ላይ ምንም ምልክት የሌለባቸው ነጭ የሆኑ ያልተሰሩ ጥያቄዎች ስለሆኑ እነርሱን click በማድረግ ወደ ጥያቄ በመመለስ ትክክል ነው ብለን የምናስበውን መልስ እንመርጣለን። ከዛም exam overview ጋር መተን finish attempt የሚለውን click እናደርጋለን። ሁሉንም ጥያቄዎች በትክክል መስራታችንን እርግጠኛ ስንሆን submit all and finish የሚለውን click እናደርጋለን። በድጋሚ confirmation ይጠይቀናል። አሁንም submit all and finish የሚለውን click ስናደርግ ወደ ዋናው account ኣችን ይመልሰናል። እዚህ ጋር status በምናይበት ጊዜ finished የሚል ይመጣልናል። አሁን ስለጨረስን logout ብለን መውጣት እንችላለን።